በአውሮፓ የኮሮና ቫይረስ ወረርሽኝ በከፍተኛ ደረጃ የተሰራጨበትና እየተሰራጨም ያለበት ሁኔታ ነው ያለው። በየቀኑ በየሀገሮቹ በሺዎች የሚቆጠሩ ሰዎች መያዛቸውን እየተገለጸ ነው ያለው። እንዲሁም ደግሞ በየቀኑ በመቶዎች፣ በብዙ መቶዎች የሚቆጠሩ ሰዎች የበሽታው ሰለባ እየሆኑ እንደሆነ እየተገለጸ ነው ያለው። ሁኔታው ከባድ ነው። የሀገራቱ ምንም እንኳን ያደጉ ሀገራትም ቢሆኑ የጤና ሲስተማቸው መቋቋም የከበደው ሁኔታ ላይ ነው ያሉት። እዚህ ያሉት ኢትዮጵያውያን እኛ ባለን መረጃ በፈረንሳይ ሁለት ግለሰቦች፣ ሁለት ወገኖቻችን የበሽታው እንደያዛቸውና አንዱ እንደዳነ፣ ሌላ ደግሞ እያገገመች እንደሆነች፣ ሴትና ወንድ ናቸው። ባለን መረጃ ሁለት ናቸው። የሞተ የለም። በስፔን በምናደርገው ደግሞ የማጣራት ስራም በበሽታው የተያዙ ደግሞ በሽታው የሞቱ ወገኖቻችን አሉ የሚል መረጃ በራሳችንም አጣርተን ከስፔን ወገንም የደረሰን የለም። ፈታኝ ጊዜ ነው እዚህ አካባቢ ያለው። Confinement ኡ አሁን በስፔን 3 ሳምንት ይሆነዋል፣ እዚህ 2 ሳምንት ይሆነዋል። ይቀጥላል ነው የሚባለው። Deconfinement ኡም እንግዲህ መቆም ካለበት በሽታው ከቆመ ገና ከብዙ ጊዜ በኋላ ነው እና በጣም በጣም ከባድ እና ብዙ እንድምታ ያለው ወረርሽኝ ነው እና ጥንቃቄ ማድረጉ ዝግጁነት ደግሞ ወሳኝ ነው። ማህበረሰቡ ይሄንን በሽታ በጣም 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 ከባድ የሆነ ታሳቢነት ነው መውሰድ ያለበት። በሺዎች የሚቆጠሩ ሰዎች በዓለም ላይ ያለቁ ነው እና ሁሉንም ሰው ነው የሚነካው። እርግጥ ወጣት ከሆነ የመዳን እድሉ ከፍ ያለ ነው። ግን እዚህም ሆነ ፈረንሳይ፣ ስፔንም ሆነ ብዙ ብዙ ወጣት እየሞተ ነው። ብዙ እና ወጣት አይነካውም የሚለው የተሳሳተ ነው። መታወቅ ያለበት ብዙ ወጣት በሽታው ከያዘው ቬንቲሌተር መተንፈሻ ካላገኘ፣ ይሄ ደግሞ የ ventilator treatment የሐኪም ባለሙያዎች እንደሚሉት 2 ሳምንት 3 ሳምንት የሚፈጅ፣ ከዛም ቀጥሎ ደግሞ ሳምባ ላይ ከፍተኛ ጉዳት የሚያደርስ ስለሆነ ወጣትን አይነካም የሚለው መረጃው ይሄን አያሳይም። እዚህ ያለው በየቀኑ እንደሚገለጸው ብዙ ወጣቶች የበሽታው ሰለባ እየሆኑ ነውና ጥንቃቄ መደረግ አለበት። የበሽታውን ክብደት የሚያሳየው እዚህ የተወሰደው እርምጃ እጅግ በጣም ጥብቅ ነው። እጅግ በጣም ጥብቅ ነው። እንዳልኩት መንገድ ላይ ሰው ከተገኘ እስከ እስራት የሚያደርስ እርምጃ ነው የሚወስዱት ያሉት። ማንም ሰው ቤቱ እንዲቆይ፣ ከቤቱ ከወጣ ምክንያቱ መገለጽ አለበት። ምክንያቱን የሚያሳይ ወረቀት ሰርቲፊኬት ይዞ ነው ሰው የሚወጣ። አለዛ ቅጣት ነው የሚወሰድ፣ የቅጣት እርምጃ ነው የሚወሰድበት እና ሁሉም ተቋማት በተዘጉበት ሁኔታ ምን አይነት ኢኮኖሚያዊ ጉዳት እያደረሰ እንደሆነ መገመት ይቻላል። በፈረንሳይ እንደሚባለው በወር GDP ው ላይ እስከ 60 ቢሊዮን ዩሮ ጉዳት እያደረሰ ይሄ መዘጋቱ እንደዚህ አይነት እርምጃ እየተወሰደ ያለው ይህን ያህል ኢኮኖሚያዊ ጉዳት የሚያመጣ የ confinement እርምጃ እየተወሰደ ያለው የበሽታውን ክብደት ታሳቢ በማድረግ ነው። በሽታው ከተሰራጨ ብዙ ሚሊዮን ሰዎችን ይዞ ብዙ ሚሊዮን ሰዎችን ያጠፋል የሚል ስጋት ስላለ እና የእኛም ማህበረሰብ ይህንን ታሳቢ አድርጎ የሚሰጡትን መመሪያዎች በጥብቅ መተግበር አለበት። ለራሱ ሲል፣ ለወገኖቹ ሲል፣ ለዘመዶቹ ሲል፣ አለዛ ብዙ ብዙ ሰው ሊያልቅ እንደሚችል ታሳቢ ማድረግ ያስፈልጋል።